ሁላችሁንም ሰላም ብያለሁ። የጌታ ምርጦችና ብሩካኖች እንደምናችሁ። እንግዲህ እያሟሟቅን ነው፣ ዱብ ዱብ እያልን ነው አንዳንድ ሀሳቦችን ለመማር፣ ትምህርቶችን ለመማር እና ጌታ ቢፈቅድና ብንኖር ለሚቀጥሉት በውስን እንደዚህ ነው ለማይባል ጊዜ ትንሽ ጠንከር ጠንከር ያሉ ሀሳቦችንና ትምህርቶችን መንፈስ ቅዱስ በረዳን መጠን እንማራለን እና ብዙ ሀሳቦችን አነሳለሁ። መማር ብትፈልጉ ሰዎች እየመጣችሁ ከኛ ጋር አብራችሁ የእግዚአብሔርን ጸጋ ብትካፈሉ ደስ ይለናል። እየመጣችሁ ከኛ ድምፄን የሰማሁት መልሼ። ስለዚህ
Mute አድርጎ እንትና የምትለው ነው መሰለኝ። Okay፣ ቀጥል። አሁን mute አድርጌዋለሁ።
Okay፣ ለሚቀጥሉት ከፊታችን ላሉት ጊዜያቶች የተለያዩ ጠንከር ጠንከር ያሉ ሀሳቦች፣ በጣም ብዙ ሀሳቦች እናያለን። እግዚአብሔር መንፈስ ቅዱስ በረዳን መጠን የሚያስተምረውና የሚገስጸው የሚመራው እግዚአብሔር መንፈስ ቅዱስ ስለሆነ፣ ጰራቅሊጦስ የሆነው እግዚአብሔር ስለሆነ፣ እግዚአብሔር መንፈስ ቅዱስ በረዳን መጠን ብዙ ሀሳቦች እናያለን። በዚህ በመጨረሻው ዘመን almost በዘመን ሙጣጭ ውስጥ ነው ያለነው። የመጨረሻው ዘመን የሚባለው ኢየሱስ ክርስቶስ ወደዚህ ምድር ከመጣበት ጀምሮ የመጨረሻው ዘመን ነው የሚባለው። ነገር ግን አሁን almost በጣም በዚህ በሙጣጭ ዘመን ውስጥ ነው ያለነው እና በዚህ ዘመን ውስጥ በጣም ብዙ ልንነቃባቸውና ብዙ ምልከቶቻችንን ልናይባቸው የተገቡ ነገሮች እናያለን። እንዲሁም ደግሞ እግዚአብሔር አምላክ ነገሮችን ሊሆኑ የተገቡትን መሆን ያለባቸውን ነገር ሁሉ ስለነገረን አስቀድመን ማወቅ የተገባንን የሚገባንን ነገሮች ሁሉ እንድናቅ ብዙ ነገሮች እናያለን። ብዙ ነገሮች ከአሁን ወዲህ ወይም ከሚቀጥሉ ሳምንት ጀምሮ ብዙ ነገሮች ላይ በጥልቀት እና በጣም ጠንከር ባለ መልኩ እናያለን። አሁን እያሟሸን ነው ወይም እየተሟሟቀን ነው ትምህርት ለመጀመር እና introduction ኖች ምናምን እሰጣችኋለሁ። Just ከዛ በደንብ እናወራለን። ምንድን ነው አሁን ባለንበት ዘመን ውስጥ በጣም ልንጠነቀቅባቸውና ልንነቃባቸው የሚገቡ ነገሮች አሉ። ይሄ ብዙዎቹ ለሁለታችንም ሕይወት ውስጥ ላላችሁ ሰዎች ወይም ላለን ሰዎች ይጠቅመናል። በኢየሱስ ክርስቶስ ዳግም ለተወለድን እና እንዲሁም ደግሞ በኢየሱስ ክርስቶስ ላልተወለድን ሰዎች ይሄ ሀሳብ፣ ዛሬ የማነሳው ሀሳብ በጣም ጠቃሚ ነው። ይበልጥ ደግሞ እንደኔና እንደናንተ ደግሞ በኢየሱስ ክርስቶስ እንደጸደቀ እንደዳነ ሰው ደግሞ ላለ ሰው ይበልጡኑ ደግሞ መንቃት ያለብን ወይም ደግሞ የምታውቁትን ሀሳብ ዛሬ አስታውሳችኋለሁ። ብዙዎቻችሁ የምታውቁትን፣ ብዙዎቻችን የምናውቀውን ሀሳብ አስታውሳችኋለሁ። አዲስ ነገር አልነግራችሁ፣ የምታውቁትን ነገር ነው ማስታውሳችሁ ዛሬ። ከዛ የሚቀጥለው ሳምንት ምን አይነት ትምህርቶች እንደምንማር ነግራችሁና እንጨርሳለን ማለት ነው። ዛሬ ግን አንድ ነገር ላስታውሳችሁ ግድ ይለኛል። ይህን ትምህርት ሳስተምር በጣም የሚቀጥሉትን ነገሮች ከማውራቴ በፊት እንደ አንዱ እንደ መግቢያ መጠቀም የምፈልገው ነገር ምንድን ነው? በዚህ በመጨረሻው ዘመን ወይም በዚህ በዘመን መጨረሻ ውስጥ መጽሐፍ ቅዱሳዊ ምልከታችንን ስንመለከት ቀለል የሚል ግን ብዙ አሳስቆ እንደሚወስድና ሊያጠፋ የሚችል ነገር ነው የምነግራችሁ። እዚህ ለሁላችንም ይጠቅመናል። ዛሬ የምናየው ሀሳብ ወይም የምትጽፉ ሰዎችም ካላችሁ ትኩረት ማሳጣት ነው። ልክ አሁን በዚህ ዘመን ውስጥ ትልቁ ሰይጣን የሚሰራው ስራ ወይም ክፉ የሚሰራው ስራ ወይም ደግሞ የእኛ ጠላት የሆነው ዳቢሎስ የሚሰራው ስራ ትኩረታችንን እንድናጣ ነው የሚያደርገው። በደንብ ስሙኝ። ትኩረት እንድናጣ ነው የሚያደርገን። ዛሬ ትኩረት የለንም። ብዙ ክርስቲያኖች ወይም በኢየሱስ ክርስቶስ ዳግም የተወለድን ሰዎች፣ በእግዚአብሔር ቤት ውስጥ ያለን ወይም ደግሞ በክርስቶስ ኢየሱስ በአካሉ ላይ ያለን ብልቶች ነን የምንል ሰዎች እንደ ብልት አካሉ ላይ እንዳንያያዝ ወይም ደግሞ ራሳችንን እንደ ብልት ደግሞ እንዳናሳድግ፣ እንዳናበለጽግ፣ ለተጠራንበት መጠራት የህይወት ልኬት ውስጥ እንዳንኖር ትኩረት እያሳጣን ያለ system አለ። ይህን system ማወቅ አለብን።
ወይም ደግሞ የተዘረጋ ስርዓት አለ። አሁን በተጽዕኖ ውስጥ ነው ያለነው። ያ ተጽዕኖ ውስጥ የከተተን ነገር ምንድን ነው? ትኩረት እንድናጣ የሚያደርገን ነገር ምንድን ነው ብላችሁ ስትሄዱ በጣም ቀልድ የሚመስል ወይም simple የሚመስል ወይም ቀለል ያለ ነገር፣ ነገር ግን ውሃ ሲወስድ እያሳሳቀ ነው እንደሚባለው እንደዛው እያሳሳቀ የሚወስደን ነገሮች ተዘርግተውልናል። ሰይጣን ከእናንተ ከኛ ከምናስበው ይልቅ ዘመኑ ሲያልቅ ዘመኑ እያለቀ እንደሆነ ስለገባው ስለሚያውቅ ይላል የእግዚአብሔር ቃል ከበፊት ይልቅ ተግቶ ነው የሚሰራው። ወይም ደግሞ መርሳት የሌለባችሁ አንድ ነገር፣ ክፉ በጣም ረቂቅ ነው። ለማጥፋት ለመግደል እኛን በጣም ረቂቅ ነው። በየጊዜው ስትራቴጂውን እየቀየረ ነው የሚመጣው እና አንዱ ትልቁና አሁን በዚህ ዘመን እየጠቀመው ያለው ነገር ምንድን ነው? ትኩረታችንን ማሳጣት ነው። የእግዚአብሔር ቃል እንደሚናገረው ወይም ኢየሱስ ክርስቶስ እንደሚናገረው ከምትሰሙትና ከምታዩት ተጠበቁ ይላል። ይሄ ዝም ብሎ ቃል አይደለም፣ በጣም ለሕይወት ውስጥ ወሳኝ ነው እና ዛሬ የምንሰማቸው የምናያቸው ነገሮች ሁሉ በሕይወታችን ውስጥ ተጽዕኖ ፈጣሪ ናቸው። ተጽዕኖ ፈጣሪዎች ናቸው። ስለዚህ የምንሰማው ነገር የምናየው ነገር በምን ያህል ተጽዕኖ ውስጥ እንደሚከተን ምን ያህል እርግጠኞች ናችሁ? ዛሬ ትኩረት እንድናጣ ተደርጓል። የምንሰማቸው ነገሮች ወይም የምናያቸው ነገሮች በ social media ው፣ በቲቪ፣ በቴሌቪዥን፣ በፊልሞች የሚሰሩት movie ዎች፣ social media ላይ የሚወሩት ወሬዎች ምናምን ተመልከቷቸው። አሁን እነዚህ ነገሮች ሰው እኛ ትኩረታችንን ከክርስቶስ ላይ እንድናነሳ፣ ከተሰቀለው ኢየሱስ ላይ፣ ከመስቀሉ ላይ አይኖቻችንን እንድናነሳ ትኩረታችንን ወይም ደግሞ የሚጋርዱብን ወይም ደግሞ ትኩረታችንን የሚያንሸዋርሩብን አስተምሮቶች እየመጡ ነው። በየቦታው ትሰማላችሁ፣ በየቦታው እንትን ትላላችሁ። ያ ነገር የምትሰሙት ነገር ሁሌ ወይም የምታዩት ነገር የሀሳባችሁንና የስሜታችሁ ተጽዕኖ ውስጥ ይከታችኋል። የትኛውም የምትሰሙት ነገር በደንብ ስሙኝ። Okay፣ ቀላል ነገር ይመስላል፣ ግን ከባድ ነገር ነው። እንደ ቀልድ scroll እያደረጋችሁ TikTok ላይ የምታያቸው ነገሮች ሀሳባችሁንና ስሜታችሁን ይገዙታል። ሀሳባችሁና ስሜታችሁ በተጽዕኖ ውስጥ ወደቀ ማለት የምንሰማው መልእክት የክፉ መልእክት ከሆነ ፍርሃትና ጥርጣሬን ይከትባችኋል። ምን ማለት ነው? የእግዚአብሔር ቃል ሲናገር ሁላችሁ የምታውቁት ቃል አሁን ዛሬ አስታውሳችኋለሁ ነው ያልኩት፣ ማስታወስ ነው። የእግዚአብሔር ቃል ሲናገር ሮሜ 10 ቁጥር 17 ሁላችሁም እንደምታውቁት እንግዲያስ እምነት የሚገኘው መልእክቱን ከመስማት ነው ይላል አይደል? ወይም እምነት ከመስማት ነው። መልእክቱም የክርስቶስ ቃል ነው፣ የክርስቶስ አስተምሮት ነው ይላል። ስለዚህ እምነት የሚባል ነገር የትኛውም እምነት ጭፍን አይደለም። Especially ብዙ ሰዎች እንደሚሉት የክርስትና እምነት ጭፍን እምነት አይደለም። የክርስትና እምነት የተመሰረተው በክርስቶስ አስተምሮት ላይ ነው። ካልሰሙስ እንዴት ያምናሉ ነው የሚለው። ስለዚህ እምነት ከመስማት ነው። ወይም እምነት የሚገኘው መልእክቱን ከመስማት ነው። የትኛውም መልእክት ከተባለ የክርስቶስን አስተምሮት በመስማት ነው ሰው እምነት የሚያገኘው። የትኛውም ነገር ልክ ይሄኛውን ሰው የህይወትን ቃል ወይም የክርስቶስን አስተምሮት ሰምቶ የህይወት እምነት እንደሚያገኝ ሁሉ እንዲሁ okay ፈውስ፣ ሰላም ያለበትን ማንነት እንደሚያገኝ ሁሉ የጨለማውን መልእክት ሲሰማ፣ okay፣ እዛ ጋር የክርስቶስን መልእክት ሰምቶ ነው፣ የክርስቶስን ቃል ሰምተን ነው የተለወጥነው። የጨለማውን መልእክት ስንሰማ እንዲሁ የጨለማው መልእክት ፍርሃትን፣ ጥርጣሬን፣ destruction ን ያመጣል። ዛሬ እንደ ቀላል በየቦታው የምትሰሟቸው ነገሮች፣ የምታዩቸው ነገሮች እምነት የሚሸረሽሩ ናቸው። እምነታችንን የሚሸረሽሩና እምነታችን ላይ ትኩረት እንዳናደርግ፣ ይሄም ለካ አለ እንዴ፣ ምን ማለት ነው የሚለው ነገር አይምሯችንን ይዘዋል። ስሜታችን፣ አይምሯችን ስሜታችን ውስጥ ተጽዕኖ ያመጣል። ዛሬ በጣም ቀለል የሚመስሉ ዛሬ የማይደፈሩ ሀሳቦች በየቦታው ትሰማላችሁ። ሆን ተብለው ነው የሚደረጉት።
የትኛውም ነው ማውራችሁ፣ በእርግጠኝነት ነው ማውራችሁ። ይህንን ወደፊት ስናወራ እየጠለቅን በሄድን ቁጥር በደንብ ታዩታላችሁ። ዛሬ በየትኛውም ስፍራ የምትሰሙትና የምታዩት የትኛውም ነገር፣ ይህንን በእርግጠኝነት ነው የምነግራችሁ። ወይም በቁጥር ሁሉ በ data ሁሉ ልነግራችሁ ይችላሉ። ዛሬ ዛሬ በየትኛውም ስፍራ የምትሰሙት social media ላይም ይሆናል፣ ቴሌቪዥን ላይም ይሆናል፣ የቴሌቪዥን ማስታወቂያም ይሆናል፣ movie ይሆናል፣ ምንም ነገር በሉት እየተመረቱ በየቦታው እንደ fast food በየቦታው የምትሰሟቸውና ብዙ የምታዩዋቸው ነገሮች ነፃ አይደሉም። ነፃ አይደሉም። ነፃ ሀሳብ ነፃ አይደሉም። እነዚህ ነገሮች ሆን ተብለው ጥፋት፣ ጉዳት የተወጠነባቸው ወይም ደግሞ ሴራ ያለባቸው የክፉ ሀሳቦች ናቸው። መልእክታቸው ጠቅላላ የሞት መልእክት ነው። Idea አለው። የትኛውም የምትሰሙት ነገር፣ የምታዩት ነገር፣ አሁን ለእናንተ እንደ ቀልድ share የምታደርጓቸው ምናምን ምናምን ነገሮች የሰውን ትኩረት የሚወስዱ ናቸው። በየሰዓቱ፣ በየደቂቃው፣ በየምናምኑ ቲክቶክ ላይ የሚጫኑት፣ social media ላይ የሚመጡት፣ social media እና ቲክቶክ የተሰሩበት format በራሱ ሰዎች ትኩረታቸውን እንዲያጡ ነው። ሰው ትኩረት ሲያጣ ያንንም ያንንም ያጋበሰ፣ አሰሱን ገሰሱን ሁሉ የያዘ፣ በአሰስና ገሰስ ማንነት ውስጥ focus የሚያደርግበት፣ ትኩረት የሚያደርግበት ማንነት አጥቶ 24 ሰዓቱ እንዲያልፍ፣ ቀኑ ሲያልፍ፣ ከዛ ወራት፣ ሳምንታት እያለ አመታት ሰዎች በማይሆን ነገር ውስጥ ያልፋሉ። Focus ሳያደርጉ፣ አንድ ነገር ላይ ሳይሆኑ፣ ትኩረታቸውን አንድ ነገር ላይ ሳናደርግ ዘመናችንን ይበላል። ስለዚህ ክፉ ትልቁ ትልቁ አጀንዳው ምንድን ነው? እርሱ ሊሰርቅና ሊያጠፋ ሊገድል ነው የሚመጣው። ቀስ እያለ ጊዜያችንን ይሰርቀዋል፣ ሀሳባችንን ይሰርቀዋል፣ ስሜታችንን ይሰርቀዋል። ያኔ ሙሉ ለሙሉ ምን ያደርገናል ማለት ነው? ይሰርቀናል። ይሰርቀንና ወደ ራሱ ሀሳብ ይከተናል። ለካ ይሄ ነገር አለው ስንል ምንድን ነው የምሰሟቸው ሀሳቦች? ዛሬ ምሳሌ ልሰጣችሁ ይችላሉ። ቲክቶክ ላይ ለምታያቸው አንዳንድ፣ እኔ በስም ሁሉ ልጠቅስላችሁ ይችላሉ። የምታያቸው መልእክቶች idea አላቸው፣ ሀሳብ የያዙ ናቸው። ከሀሳብና ከ idea ወይም ከመልእክት ባሻገር ልምምድ ተኮር ናቸው። በልምምድ የመጡ ንግግሮች ናቸው ብዙዎቹ። Then ያንን ነገር ስትመለከቱት እናንተን ደግሞ ወደዛ ልምምድ ውስጥ እንድትገቡ በር ከፋቾች ናቸው። ለምሳሌ ትላንትና አንድ ካሳቀኝ ወይም ደግሞ ካየሁት፣ በቅርብ ካየሁት አንዲት ልጅ I think አረብ ሀገር ልትኖር የምትችል የሚመስለኝ፣ በደንብ እርግጠኛ አይደለሁም። እንዲህና እንዲህ ብታረጉ ገንዘብ ታገኛላችሁ። ይህንን ብታረጉ፣ የሆነ ፖስጣ እና የሆነ ምናምን ቅመም ብታስቀምጡ ቦርሳችሁ ውስጥ ምናምን ምናምን፣ በጣም ብዙ ሰው ያየዋል። ባሎቻችሁን እንደዚህ ብታረጉ እንደዚህ ማድረግ ትችላላችሁ ምናምን የሚል እንትን ናቸው። አሁን ይሄ እውቀት አለው። እውቀቱን share ታደርጋችኋለች። ከእውቀቱ ባሻገር ደግሞ idea ው ይገርማል። ከ idea ው ባሻገር ደግሞ እናንተን ልምምድ ውስጥ እንድትገቡ፣ እዛ ልምምድ ውስጥ ደግሞ እንድትገቡ፣ እስቲ ልሞክረው ብላችሁ ሁሉ ልምምድ ውስጥ እንድትገቡ በር ከፋች የሆነ ልምምዶችን ይሰጧችኋል። ይሄ በቀላሉ ያነሳሁት ነው። ብዙ follower አላት፣ ብዙ ተከታዮች አሏት። ስለዚህ አንድ ክርስቲያን ይሄንን ሰምቶ ባረገ ቁጥር ወዴት እየሄደ ነው የሚሆነው? ሆን ተብለው የሚመጡ ነገሮች አሉ። እነዚህ ነገሮች ወደ ጨለማው ዓለም በር ይከፍታሉ። ሰው ወደ ጨለማው ዓለም ሲገባ ፍርሃት፣ ድንጋጤ፣ መጠራጠር የሚባሉ ነገሮች ያገኙታል። ለምሳሌ ብዙ ጥንቆላዎች ተጀምረዋል። አሁን live ላይ በጣም social media ላይ በምናምኑ ዩቱብ ላይ ምናምን የሚገርሙ የሚገርሙ ጥንቆላዎች ተጀምረዋል።
ጠንቋዮች ይመጣሉ። ኢትዮጵያዊ ነው የማወራው፣ ሌላ አይደለም የማወራችሁ። አሁን የኛ ማህበረሰብ ስለሆነ ስለምታዩት ዞር ዞር ብላችሁ ብዙ millions follower ያላቸው፣ viewer ያላቸው የሚገራርሙ YouTube ላይ ምናምንም ብትመለከቱ በጣም በብዙ ሚሊየን view ያላቸው ነገሮች ብትመለከቷቸው ወደ ልምምድ በር የሚከፍቱ ናቸው። ከሀሳብ ከመልእክት ባሻገር ወደ ልምምድ የሚወስዷችሁ በር ከፋች ያላቸው ነገሮች ብዙዎች አሉ። የሚገርሙ movie ዎች አሁን Vampire Diary፣ Origins ምናምን የሚባሉ ነገሮች ብትመለከቷቸው አሁን በትልቅ stream ላይ የሚታዩ በጣም ብዙ millions followers አላቸው፣ view አላቸው፣ ተመልካች አላቸው። እነዚህ ነገሮች በራሳቸው የጨለማውን ዓለም ልምምድ ውስጥ እንዴት እንደምትገቡ የሚያሳዩ ናቸው። ያንን የሚለማመዱ ሰዎች አሉ። Okay፣ እኛ እንደ ቀልድ በእነዚህ ነገር ትኩረት አጥተን ወደዛ ነገር ብንሳብ፣ አንድ ነገር ልንገራችሁ፣ ብታምኑ ባታምኑ የምታውቁትን ነገር፣ ሰይጣን ምሕረትና ርኅራኄ የሚባል ነገር አያውቅም። እርሱ ሊገድል ሊያጠፋ ነው የሚመጣው። ከዛ ምን ያደርጋችኋል? ያስተናል። ካሳተን በኋላ ያጠፋናል፣ ያስኮበልለናል። ካስኮበለለን በኋላ ይገለናል። በምን? ትኩረታችሁን በማጣት ብቻ፣ በማሳጣት ብቻ። ዛሬ ምን ላይ ነው ትኩረታችን? አንድ ነገር ትኩረት አድርገን ነው ወይ የምንኖረው? ቀን ውስጥ ስልካችሁን ስትጎረጉሩ ምናምን የሆነ ነገር ስታዩ አንድ ሀሳብ ላይ ሳናስብ፣ አንድ ትኩረት ሳይኖረን፣ ለምን እንደምንኖር እንኳ ሳይገባን ቀኑ በአሰስ ገሰስ ነገሮች ያልፋል። ዘመናችን ይበላል። ጊዜያችንን ይበላዋል። ዘመናችን ይበላዋል። ሰይጣን እኛን ከእግዚአብሔር እንዴት መለየት እንደሚችል በጥንቃቄ ነው የሚያውቀው። ይህንን ደግሞ በዚህ ዘመን ከምታስቡት በላይ አርቅቆ እየሰራው ነው። በየቀኑ በየሰዓቱ በጣም ብዙ ሚሊየን data of information ነው ዛሬ የሚለቀቀው። ምንም ነገር ዛሬ ፈልጋችሁ የምታጡት ነገር የለም። በየጊዜው የማይመጣ information የለም፣ የማይጫን information የለም፣ የማትሰሙት ነገር የለም። ስለዚህ ከዛም ከዚህም ከዛም ከዚህም የሚመጡ ነገሮች ሰውን ምን ያደርጉታል? ትኩረት ቢስ እንዲሆን ያደርጉታል። ትኩረት ባጣችሁ ቁጥር ከአንድ ነገር መሆን አትችሉም። ሰው አንድ ነገር ላይ እስካልሆነ ድረስ ወይም አንድ ነገር ላይ እስካላተኮረ ድረስ success የሚባል ነገር አይኖረውም። ወይም ሊኖርለት የተገባውን ወይም ሊያደርግ የተገባውን ነገር ሳያደርግ ዘመኑ ያልፋል ማለት ነው። እሱ ቢሆን ጥሩ ነበር። ዛሬ እነዚህ ትኩረት የሚያሳጡ ነገሮች ሙሉ ለሙሉ ወደ ሌላ ስፍራ ውስጥ ይከቱናል። እግዚአብሔር ወደማይወዳቸው፣ አምላክ በፊቱ ነውር ነው ወዳላቸው ነገር ውስጥ ይከቷቸዋል። እንደ ቀልድ ሟርት የሚወራበት፣ መተተኛ የሚወራበት፣ የሆነ ሞራ ገላጭ፣ ጠንቋይ፣ መናፍስቶች የሚወሩበት ሀሳብ ውስጥ ገቡና እግዚአብሔር የማይወዳቸው ዘዳግም 18 ከቁጥር 10 ጀምሮ እስከ 13 ያለውን ሀሳብ ሄዳችሁ ማምጭ እግዚአብሔር ወደማይወደው ነገር ውስጥ ሀሳቦች ይዘውን ይሄዳሉ። ዛሬ ለልጆቻችሁ የምትከፍቱላቸውን show ዎች ምን ያህላችሁ ታውቁታላችሁ? ምን ልጆቹን ወዴት እንደሚወስዳቸው ምን ታውቃላችሁ? ስለዚህ በዚህ ዘመን ልንነቃ ይገባናል። ራሳችንን ከምናየው ከምንሰማው የምንገድብና ራሳችንን የምንገዛ መሆን አለብን። ምንድን ነው መስማት ያለብኝ? ምንድን ነው ማየት ያለብኝ? ማጋ ነው መሄድ ያለብኝ? ከማጋ ነው መዋል ያለብኝ? ስሄድ ምን ላረግ ነው የምሄደው? በእርግጠኝነት ልንገራችሁ፣ ነገሮችን መመርመር የማይችል መንፈስ ካላችሁ ወይም ደግሞ discerning spirit ከሌላችሁ በጌታ ፍቅር ለምናችሁ የትም ቦታ አትሂዱ። ህይወታችሁን ማትረፍ ከፈለጋችሁ አትሂዱ። መንፈስን የሚመረምር ወይም ያ መንፈስ አውቆ ከዛ መንፈስ በላይ የሚሆን ማንነት ከሌላችሁ በጌታ ፍቅር ለምናችሁ የትም ቦታ አትሂዱ። ምን ማለት ነው? ራሳችሁን የምትገዙ ሁኑ ንቁም ይላል እግዚአብሔር ቃል አይደለ? መጽሐፍ ቅዱሳችሁን ስታነቡ አንደኛ ጴጥሮስ ላይ ይመስለኛል፣ አንደኛ ጴጥሮስ ምዕራፍ 5 ከቁጥር 8 ላይ ራሳችሁን የምትገዙ ሁኑ ይላል። ስለዚህ ራሳችንን መግዛት አለብን። የምንሰማውን፣ የምናየውን፣ የምንናገረውን እነዚህ ነገሮች ሁሉ መግዛት አለብን። ከዛ ንቁም ይላል። ለምንድነው የምንነቃው ካልን ጠላታችሁ ዲያብሎስ የሚውጠውን በመፈለግ እንደሚያገሳ አንበሳ ወዲና ወዲያ ይዞራል ይላል። ማ ጠላታችሁ ነው የሚለው። ማ ጠላታችሁ? ማ ዲያብሎስ። ስለዚህ ጠላት አለን፣ እኛ ጠላት አለን። ስለዚህ ጠላታችን ዲያብሎስ እኛን just ሊውጥ ወደዚህና ወደዛ ይዞራል። ወጥመድ ውስጥ መግባት የለብንም። ዛሬ እየሰራ ያለው ትልቁ ነገር ትኩረት ማሳጣት ነው። ሰው ትኩረት ሲያጣ የህይወት ትርጉም ያጣል። የሚኖርለትን የህይወት ዓላማ ያወጣል። ዓላማ መር ህይወት መኖር ያቆማል። እኔና እናንተ ደግሞ በክርስቶስ ኢየሱስ ከዳን በኋላ ዓላማ አለን፣ የምንኖርለት ዓላማ አለን። ከዛ ውጪ ከሆንን ባካኝ ነው የምንሆነው። ራዕይ አይኖረንም። ሰው በራዕይ መኖር አለበት። ራዕይ የሌለው ትውልድ መረን ነው። መረን መውጣት የለብንም። ኢየሱስ ክርስቶስ በነፃነት እንድንኖር ክርስቶስ ነፃ አውጥቶናል። ክርስቶስ ነፃ አወጣን ማለት ግን ክርስቶስ መረን አወጣን አይደለም። ጽድቃችንም ቅድስናችንም ማንነታችን ኢየሱስ ክርስቶስ ነው። የራሳችን ጽድቅ የለንም፣ የራሳችን ማንነት የለንም። ግን አንድ ነገር ማወቅ አለብን። በዚህ ዘመን የምንኖረው ኑሮ በወደደንና በመረጠን በክርስቶስ ላይ ባለን እምነት ነው። ለምን ከተባለ እርሱ በእኛ ውስጥ መኖር አለበት። ገላትያ 2 ላይ ጳውሎስ እንደሚናገረው ከእንግዲህ እኔ ምንም ብያለሁ አለ፣ ሞቻለሁ አይደለ? ክርስቶስ በእኔ ይኖራል፣ እኔ በራሴ አልኖርም። አሁን ራሳችን በራሳችን ካልኖርን ወይም እኛ በደምና በዋጋ ተገዝተናል ካልን እንደ ባለ አእምሮ ራሳችንን ለዚህ ራስ ይህን ነገር ተቆጣጥረን መንቃት አለብን። በህይወታችን ብዙዎቻችንን ብትመለከቱ እንዴት ትኩረት እንዳጣን፣ በዚህ ዘመን ውስጥ ምን ያህል ትኩረት እንዳጣንና ትኩረት በማጣት ትኩረት ቢሶች ሆነን ምን ያህል እንደተጎዳን የምታውቁት ወይም ደግሞ መመልከት ከፈለጋችሁ እያንዳንዳችን የቤት ራሳችን በዚህ ደቂቃ ብንጠይቅ ብዙዎቻችን የዛሬ ዓመት ወይም ደግሞ ዓመቱ በገባበት ወይም እንደዚህና እንደዚህ ያደርጋሉ፣ እንደዚህ አይነት ክርስቲያን ሆናለሁ ወይም ምናምን ብለን በራሳችን በገባነው ቃል እየተከሰስን ነው። ብዙዎቻችን እስኪ መሆን የምትፈልጉትን ሆናችኋል ወይ? እንደዚህ አይነት ሰው ነው መሆነው፣ እንደዚህ አይነት አስተሳሰብ እንዲኖረው የሚፈልገው፣ ጌታ የሚወደውን ነገር ነው ማድረግ የምወደው ብለን እያደረግን ነው ወይ? ትኩረታችን ተወስደዋል። ስለዚህ አንደኛው ትልቁ ትኩረታችን እኛ መሆን ያለበት የሁላችንም ማለት ነው ከክብር ወደ ክብር ነው፣ በመጋረጃ ወዳልተሽ ትኩረታችን የሁላችንም የክርስቲያን ትኩረት መሆን ያለበት ጳውሎስ ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ያለው ሀሳብ ነው የሁላችንም ትኩረት መሆን ያለበት። ይህ ሴት አነብልኝ ያለ ሁለተኛ ቆሮንቶስ 3:18 ላይ ያለውን ሀሳብ።
Mute ነው አይደል? የኔ? Okay፣ አሁን ይሰማቸዋል። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስዋዕት እያብለጨለጭን
እንደ መስታወት እያብለጨለጭን
መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን።
ዘንድ እንለወጣለን። አሁን የክርስቶስን መልክ እንድንመስል ተጠርተናል። ከክብር ወደ ክብር የምንለወጠው የልጁን መልክ ወይም የክርስቶስን መልክ እየመሰለን ነው። ይሄ የእኛ focus መሆን ያለበት ይሄ ነው። ጽድቃችን፣ ቅድስናችን ኢየሱስ ክርስቶስ ነው። ድነናል ካልን ከክብር ወደ ክብር የሆነውን ህይወት እየኖርነው ነው ወይ? Okay፣ እንደ መስታወት በፊቱ እያንጸባረቅን ያን የልጁን መልክ እየመሰልን እንትን አይደለም። ግን አንድ ሰው ከዳነ፣ ኢየሱስ ክርስቶስ ከገባው፣ ከእግዚአብሔር ጋር ህብረት ማድረግ ከጀመረ እነዚህ ነገሮች በህይወት ውስጥ ትኩረት ሊኖረን ይገባል። በቃ ክርስቲያን በምድር ሳለ ከክብር ወደ ክብር ያለውን ህይወት፣ የእኛ ክብራችን የልጁን መልክ መምሰል ነው። ወደዛ ያ ክብር ነው ወይ የምንሻው? ዛሬ ብዙ ጴንጤ የሚሻው ወይም ብዙ ጌታን አውቃለሁ የሚለው ሰው የሚያወራው ሌላ ወሬ ነው። ስለ ክብር አይደለም፣ ስለ ጌታን ስለ መምሰል አይደለም። ትኩረታችን ተበትኗል ማለት ነው። ትኩረታችን መሆን ያለበት እዛ ጋ ነው። ዛሬ ብዙ ጴንጤ የሚያወራው ሌላ ነገር ነው። በመጣው በዋል ፈሰስ ነው። ንፋስ ወደ ነፈሰበት ነው። እከሌ እንደዚህ ያደረገ፣ 40 ምናምን ቻናል እከሌ እንደዚህ ያደረገ ብሎ ያወራል። በነፈሰበት የሚነፍስ ትውልድ ነን። የሚመጣው ንፋስ ሁሉ ይዞ ነው የሚሄድ። እከሌ እንደዚህ ያደረገ፣ እከሌ እንትና እንደዚህ ሆነ ምናምን በቃ ሲናፈስ ታዩታላችሁ። ጌታ አይደለም የሚታየው። እኛ ክብራችሁ ምንድን ነው? ክብራችን ምንድን ነው? ጌታን ወደ መምሰል የሚሄድ ሰው ወይም ወደ ጌታ እያደገ ያለ ሰው፣ ሰው በየትኛውም የህይወት ልክ ቢሆን ሰውየውን በክርስቶስ ያውቀዋል። Period፣ አለቀ። እኛ ሰውን ሁሉ በክርስቶስ እናውቃለን ነው የሚለው። ሰውን በሰውየው አውቃለሁ አይልም። ስለዚህ የእኛ ትኩረት መሆን ያለበት ይሄ ነው። ምድረው ትኩረታችን አሁን ያ ትኩረት አለን ወይ? እንደ ክርስቲያን ራሳችን ነው መጠየቅ ያለብን በዚህ ዘመን ውስጥ። ስለዚህ መጀመሪያ ሰው ስጋዊ ሰው እንሆናለን። ከዛ በኋላ ደግሞ እንሰለጥ just ወደ የክፉን ሀሳብ እናደርጋለን ማለት ነው። ጥላቻ፣ ስድብ ምናምን ይሄ የክፉ ነው። ክፉ ከክፉ ነው፣ መልካም ከእግዚአብሔር ነው። ሰዎችን ማጥላላት፣ ሰዎችን ማጠልሸት፣ ሰዎችን መክሰስ፣ ፍጹም የክርስቶስ መልክ ያልሆነ ወይም የክብሩ ህይወት ያልሆነ ውስጥ እንገባለን። ለምን? Focus ኣችን ክርስቶስን መምሰል አይደለም። Focus ኣችን ሰው መምሰል ነው። ሰው ሀሳቡ ትክክለኛ ከሆነ፣ በዚህ ዘመን ውስጥ ሀሳባችን ራሱ ይገርመኛል። በዚህ በመጨረሻው ዘመን ሀሳባችን ራሱ እንደ በኢየሱስ ክርስቶስ እንደጸደቀ፣ የእግዚአብሔር ልጅ እንደሆነ፣ ጽድቃችንም ቅድስናችንም ኢየሱስ እንደሆነ፣ አዲስ ፍጥረት እንደሆነ ሰው ልናስብ የተገቡት ነገሮች ምንድን ናቸው ብለን ካልን አሁን በዚህ ዘመን የሚወሩት የሚናፈሱት ሀሳቦች ሊሆኑ አይገባም። እንደ ክርስቲያን መጽሐፍ ቅዱስ በግልጽ ነግሮናል።
ሀሳባችን በመጨረሻው ወንድሞች ይላል አይደለ ጳውሎስ በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ፣ በመጨረሻው ወንድሞች ሆይ እውነት የሆነውን ሁሉ፣ okay፣ ክብር የሆነውን ሁሉ፣ ቅድም ክብራችን እኛ ክርስቶስን መምሰል ነው፣ የሆነ somebody መሆን አይደለም። Okay፣ እውነት ራሱ ክርስቶስ ነው። በመጨረሻም ወንድሞች ሆይ እውነት የሆነውን ሁሉ፣ እውነት ክርስቶስ ነው። ከክርስቶስ የሆነውን ነገር ሁሉ፣ ክብር የሆነውን ሁሉ፣ ትክክል የሆነውን ሁሉ አይደለ፣ ንጹሕ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ሁሉ፣ በጎነትም ቢሆን ምስጋናም ቢሆን እንደነዚህ ያሉትን ሁሉ አስቡ ነው ያለው። ልናስብ የተጋባን፣ ልናስብ የተሰጠን እንደ ሰው፣ ሰው ለምን ሀሳቡን ነው የሚኖረው። ሰው በልቡ ያሰበው አይደለ በአፉ ይፈሳል። ሰው ሲናገር ሀሳቡን ታውቃላችሁ። አንደበት በልብ ያለውን ነው፣ ሰው በልብ ያለውን ነው የሚገልጸው። ስለዚህ ያሰበው በቀንና በሌሊት ያው የምናውጠነጥነውን ነው መተን የምንናገረው social media ላይ ምናምን ስናወራ። ስለዚህ ወንድሞች ሆይ አለ አይደለ፣ እውነት የሆነውን፣ ዛሬ እውነት የሆነ ነው ወይ የሚወራው? ሰው እውነት ነው ወይ የሚያወራው? እውነት ክርስቶስ ነው። ስለ ክርስቶስ ነው ወይ የሚወራው? ክብር የሆነው ክብራችን ክርስቶስ ነው። ሌላ ክብር የለንም። ሰው እንዴት የራሱን ማንነት እንደ ክብር ያወራል? የራሱን ድርጊት እኛ አንዳች እኮ አንዳንዴ የራስ ጽድቅ የምንሰራ ሰዎች አለን። ያስቀኛል። ትክክል የሆነውን ነገር ትክክልም አሁንም ከክርስቶስ አስተምህሮት አኳያ ነው። ትክክል ክርስቶስ ነው። ከመሰረቱ እዛ ጋ ነው። ንጹሕ የሆነውን ሁሉ እነዚህ ናቸው የእኛ ሀሳቦች ሊሆኑ የሚገባው። ልናተኩር የሚገባው ክብሩ ላይ ነው። ከክብር ወደ ክብር እንድናልፍ ነው። ሁሌ በዚህ ህይወት ውስጥ ነው መመላለስ ያለብን። ቆላስይስ ላይ ጳውሎስ በጣም የሚገርም ሀሳብ ይናገራል። ሀሳባችሁ በሰማይ ያለ ይሁን ሀሳብ አስቡ ይላል አይደለ? I think ቆላስይስ ላይ ቆላስይስ 3:2 ላይ ነው እንደዛ የሚለው ይሴ፣ ሀሳባችሁ በላይ ባለው ላይ እንጂ በምድር ባለው ላይ አይሁን ይላል። Okay፣ እኔና እናንተ ሀሳባችን ምድራዊ ሊሆን አይገባም። ማለት ክርስቲያን ነን ካለን መለማመድ አለብን፣ መንቃት አለብን፣ ራሳችንን መግዛት አለብን፣ ሀሳባችንን መመጠን አለብን። ሀሳባችን በላይ ባለው ላይ እንጂ በምድር ነገር ላይ አይሁን ይላል። ብዙዎቻችን ምድራዊ ነው ሀሳባችን።
ከቁጥር 1 ጀምሮ ነው።
3 የአንብበው።
እንግዲህ ክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያ ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። እሱ ነው።
Yeah፣ እንደሰማችሁት ነው። ሞታችኋልና ክርስቲያን ሞቻለሁ ብሎ ነው የሚጀምረው ቅድም እንዳልኳችሁ። ስለዚህ ብዙዎቻችን አልሞትንም። በጣም የሞተ ሰው ያልሞተ ሰው ነው ወንድሙ ላይ ምንድነው ሰይፍ የሚመዘው። ሀሳቡ ምድራዊ ሲሆን ነው ሰው ሰይፍ የሚመዘው። በሰማይ ያለውን አስቡ፣ እንደሰማችሁት ነው። በሰማይ ያለውን እሹ፣ በሰማይ ያለውን አስቡ የተባለው። ስለዚህ በዚህ ዘመን ትልቁ ፈተና፣ አንዱ ትልቁ ፈተና፣ የዚህ ዘመን ትልቁ ፈተና ጥበብ ማጣት አይደለም፣ እውቀት ማጣት አይደለም። በጣም ብዙ እውቀት አለ፣ በጣም ብዙ ጥበብ አለ። እንደምታውቁት ዛሬ ብዙ ጌታ ይባርካቸው ብዙ ወንድሞች፣ ብዙ እህቶች በተለያየ ቋንቋ በተለያየ ነገር ስለ እግዚአብሔር መንግስት ብዙ ትምህርቶች በ social media ው አላቸው። ጥበብ አልጠፋም፣ እውቀት አልጠፋም። በዚህ ዘመን ትልቁ የጠፋው ነገር ወይም ደግሞ እያጠፋን ያለው ነገር ትኩረት ማጣት ነው። በጣም ብዙ ነገሮች ክፉ ምድር ላይ በትኗል። ብዙ ሀሳቦች አሉ። ስለዚህ እነዛን ቅድም ንቁ የተባልንበትን ሀሳብ በደንብ ማወቅ አለብን። ነቅተን ራሳችሁን ግዙ የገዛችሁ ሁኑ ስለሚል ራሳችንን ገዝተን ነቅተን የምንሰማውን የምናየውን ነገር ላይ ልንጠነቀቅ ይገባል። በዚህ ዘመን ውስጥ፣ በዚህ ዘመን በጣም ትልቁ ከባድ ነገር ብዙ የሚሰማ ብዙ የሚታይ አለ። ራሳችንን ከዚህ ነገር መጠበቅ አለብን። የእውቀት ችግር የለም፣ የጥበብ ችግር የለም፣ የመገለጥ ችግር የለም ምናምን። ግን እዛም እዚህም እዛም እዚህም ብዙ አሰስገሰስ አለ። ከብዙ አሰስገሰስ ውስጥ ህይወታችንን ወደፊት ወደሚያስቀጥለው፣ ማለት በክርስቶስ ኢየሱስ ያገኘነውን ህይወት ወደ ክብሩ ልኬት የሚያደርስ ህይወት ውስጥ እንድንገባ የሚያደርግ እውነተኛ የሆነውን የክርስቶስን አስተምሮት፣ እውነተኛ የሆነውን የክርስቶስን ክብር የምንራብ ሰዎች እንድንሆን፣ እዛ ላይ ብቻ የሙጥኝ ብለን አንቆ አለቅም እንድንል፣ ልክ መልሕቃችንን እዛ ጋር ጥለን በዛ መልሕቅ ውስጥ ልክ ተረጋግተን መቆም አለብን። ዛሬ ቅድም እንደነገርኳችሁ ክፉ ከየትኛውም ዘመን ይልቅ ሰዎች focus እንዲያጡ፣ distract እንዲሆኑ በጣም ብዙ ነገሮች በየቦታው እየተለቀቀ ነው። ዛሬ ሰዎች ተጠያቂነት የላቸውም። ማንም የፈለገውን ስልኩን ከፍቶ ያወራል። ስለዚህ የምትሰሙትን ሰውዬ ታውቁታላችሁ ወይ? መንፈሳችሁ አድጓል ወይ? በደንብ ያደገ መንፈስ ካላችሁ መንፈሱን challenge ማድረግ የምትችሉ ከሆነ አርጉት። ዛሬ የምታዩት ነገር ቅድም እንደነገርኳችሁ ሁሉ ነገር ሆን ብሎ ተጠንቶበት መልእክት ያለው፣ idea ያለው፣ ልምምድ ያለው ነገሮች ናቸው የሚወሩት፣ ወይም ልክ ወደ ጨለማው በር ከፋች የሆኑ ነገሮች። ስለዚህ focus ኣችንን ባጣን ቁጥር ልክ ጳውሎስ ለገላትያ ሰዎች እንዳለው ክርስቶስ በፊታችሁ ተስሎ አልነበረ፣ አሁን ማን አዚም አደረገባችሁ እንደሚል አዚም እየሆነብን ያለው በዚህ ዘመን information ነው። ብዙ የሚረብሹ፣ ክርስቶስን የተሳለውን ክርስቶስ የሚያደበዝዙብን ብዙ አስተምህሮቶች ልትሰሙ ትችላላችሁ። እየሰማችሁም ነው። ብዙ ልምምዶች እየሰማችሁ ነው። ለጤና ለምናምን ለምናምን እየተባሉ አሁን ቀልድ አይደለም። እኔ ብዙውን ባወራችሁ ልደነግጡ ስለሚችሉ አላወራችሁም እንደዚህ ብዬ፣ ግን ስመጣ ወደ ሌላ ቀን በደንብ እየገባው ነው ማወራችሁ። እነዚህ ነገሮች ቅድም እንዳልኳችሁ ውሃ እያሳሰቀ እንደሚወስድ ሁሉ ዛሬ የምትጠቀሙት ስልካችሁ፣ እጃችሁ ላይ ያለው ስልክ ዛሬ ስልኬ ነው ጠላቴ። ከማንም በላይ ትልቁ ጠላታችን ዛሬ እጃችን ላይ ያለው device ነው። እስቲ ምን ያህሎቻችሁ ናችሁ ስልካችሁን የምትጾሙ? የስልክ ጾም አድርጉ እስቲ፣ የ device ጾም አድርጉ። ቴሌቪዥን ምናምን ቀንሱና መንፈስ የሚያደርቅ፣ ይሄ አሁን ብዙ ሰው መንፈሳችን ደርቋል። የምትሰሙትን ለዩ፣ የምትሄዱበትን ቦታ ለዩ። ያንንም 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 ማጋበስ ትኩረት እንድናጣ ያደርገናል። ትኩረት እንድናጣ ደግሞ ሆን ተብሎ ተሰርቶብናል። በቃ አሁን ዘመኑ ትኩረት እንድናጣ ተደርጓል። ግልጽ ነው። ስለዚህ ይህ ትኩረት ማጣት ደግሞ የጀመርነውን የህይወት መንገድ እየጠበጠብን በዛ መንገድ ውስጥ እንዳንሄድ እንቅፋት እየሆነ የሆነ ቦታ እየቆምን ያለ ነው። ከክብሩ ያጎለናል። ከየትኛውም ዘመን ይልቅ ወይም ደግሞ እኔና እናንተ ከምናስበው በላይ ሰይጣን ረቂቅ ነው፣ ብልህ ነው። እንዴት የእኛን ህብረት መብላት እንዳለበት፣ መሸርሸር እንዳለበት፣ ወንድም ከወንድም ያለውን ህብረት፣ እኛ ከእግዚአብሔር ያለንን ህብረት እንዴት መሸርሸር እንዳለ ያውቃል። ስለዚህ ዛሬ ብዙዎቻችን ከእግዚአብሔር ጋር የምናጠፋው ጊዜ አለን ወይ? Social media ላይ ነው ያለነው። የእግዚአብሔርንም ስም የምንሰማው social media ላይ ነው ከሰማን። ቀንሱ።
ይህንን ማድረግ ከቻላችሁ focus ማድረግ እንችላለን። Focus ማድረግ ከቻልን ግብ ይኖረናል። ግባችን አላማችን እንድንፈጽም successful እንድንሆን ያደርገናል። የእኛ success ቅድም እንዳወራነው የልጁን መልክ መምሰል ነው። ማንም ሰው የኢየሱስ ክርስቶስ መልክ መስሎ አይጨርሰውም። ግን ቢያንስ ክርስቶስ እስከሚመጣ ወይ እኛ እስከምንሄድ እዛ ክብር ውስጥ ክርስቶስ ቢያንስ ቢያንስ ሌላውን ተዉት፣ focus ኣችንን lose አናደርግም። ክርስቶስ የተሰቀለው ክርስቶስ ከፊታችን እንዳለ ሳይደበዝብን ይቀመጣል ማለት ነው። የትኛውም በዚህ ዘመን የምታዩት ነገሮች ሁሉ፣ ለምሳሌ ቀላል ነገር ልንገራችሁ። የፓሪስ ኦሎምፒክ መክፈቻውን ፕሮግራም ሁሉ ብትመለከቱት ሙሉ ለሙሉ ክርስቶስን የሚያንቋሽሽ፣ የክርስቶስን ክብር የሚነካ ምናምን ነው። ዛሬ ዓለም በግልጽ ክርስቶስን እየተቃወመች ነው። ያ በራሱ ብዙ የሚያሳያችሁ ነገሮች አሉ። ሆን ተብለው ነው እነዛ አንድ ሚዲያ ወይም ደግሞ እዛ ላይ by the way እንደዚ አይነት ትልቅ የስፖርት ፌስቲቫል ሲደረግ በጣም ብዙ ቴሌቪዥን የብዙ የዓለም አይን እንዳለ ይታወቃል። Even commercial ኡ ምናምኑ በጣም ብዙ ብር ገንዘብ ነው የሚወጣበት። አይታችኋል፣ ያያችሁትን አይታችኋል። እንዴት ክርስትናን እንዴት ለማንቋሸሽ እንደተካሄደ። እንደዚህ አይነት ነገሮች እየበዙ እየበዙ ነው የሚመጡትና በዛ ነገር በተያዛችሁ ቁጥር ጥርጣሬ ውስጥ እንድትገቡ፣ የሆነ መጥፎ ስሜት እንዲሰማችሁ፣ ቅድም እንደነገሩ የምታዩት የምትሰሙት ነገር ቅድም እንዳልኳችሁ ሀሳባችሁንና ስሜታችሁን ይዛል። ሌላ ነገር ውስጥ እንድትገቡ፣ provoke እንድትደረጉ ምናምን ያደርጋችኋል። ስለዚህ focus ኣችን አንድ ነገር ላይ እናድርግ። እኛ የተጠራንበት የምንኖርበት ዓላማ አለ። እሱ ላይ focus ማድረግ ፍሬያማ ያደርገናል። እኛ አሁንም ዋናው የህይወት ግንድ ላይ ቅርንጫፍ ሆነን መኖር የምንችልበትን ህይወት እንድንኖር ያደርገናል። ያለዛ እንዴት ቀስ እያሉ የምሰሟቸውና የምናያቸው ነገሮች ከግንዱ ህይወት እንደሚለዩን ማመን ነው የሚያቅታችሁ። እና በዚህ ዘመን ክፉ በጣም የሚሰራበት ነገር ሰውን distract ማድረግ ነው፣ focus ማሳጣት ነው። ብዙ information ኖች አሉ፣ ብዙ ነገሮች አሉ። በየቀኑ የሆነ ነገር ይመጣል፣ በየቦታው የሆነ ነገር የሆነ ሰው ያወራል። እሱን scroll እያደረጋችሁ የዋላችሁ እዛ ውስጥ ተደብቃችሁ ራሳችሁን ከክርስቶስ ወይም ከእግዚአብሔር ጋር ባላችሁ ህብረት ሳናይ ዘመናችን ያልቃል። ምን ያህል ዘመናችን እንደተበላ እዩት። ቀናችን ምን ያህል ቀናችን እንደተበላ እዩት። ይሄ እያደገ ከሄደ ከአሁኑ ካልነቃንበት በኋላ ያጠፋናል። ለዛሬ እዚህ ጋር ይብቃኛል። የሚቀጥለው ሳምንት በጣም ከሚቀጥለው ሳምንት ብዙ ነገር እናያለን። እግዚአብሔር ይባርካችሁ። ተባረኩ።